በአንዳንድ አካባቢዎችና ከፍተኛ የትምህርት ተቋማት ከአሁን በፊት ተከስተው የነበሩ ግጭቶችን ተከትሎ በወላጆችና በተማሪዎች ላይ ስጋት ፈጥሯል። ከአዲስ ተማሪዎች ቅበላ ጋር ተያይዞ ሰላማዊ የሆነ የመማር ማስተማር ሂደት እንዲከናወን ዩኒቨርሲቲው ከበፊቱ በተለየ ከተለያዩ ባለድርሻ አካላት ጋር በጋራ እንደሚሰሩ መግባባት ላይ ተደርሷል። የባህር ዳር ከተማ አስተዳደር ከንቲባ ሙሉቀን አየሁ እንደተናገሩት፣ ተማሪዎችን ከተለያየ አቅጣጫ ሲመጡ በዩኒቨርሲቲው አውቶቡስ በመቀበል ያለምንም ስጋት ወደ ግቢው ለማድረስ የከተማው ነዋሪና ወጣቱ ዝግጅቱን አጠናቋል ብለዋል።
ዩኒቨርሲቲው ራሱ አውቶቡስ ያዘጋጃል። የሚቸግረን ሆኖ ከተገኘ ደግሞ የከተማ አውቶቡሶችን እንመድባለን። በዚህ ጉዳይ ላይ ሊያሰጋ የሚችል ነገር የለውም። ስለዚህ ወደ ዩኒቨርሲቲው ወደ መናኸሪያ በሚሄዱበት ሰዓት ልዩ አርማ የለበሱ የዩኒቨርሲቲውን የሚያመላክት አለባበስ ይለብሳሉ። በሌላ አላስፈላጊ ሰው ልጆቻችን ወደዛ እንዳይሄዱ ማለት ነው።
የተማሪ ወላጆች የልጆቻቸውን ጉዳይ በተመለከተ በባህር ዳር ሕዝብና በተለያዩ ባለድርሻ አካላት አመኔታ ሊኖራቸው ይገባል። ተማሪውም ደህንነቱን ለመጠበቅ የሚሰጠውን አቅጣጫ ብቻ መከተል አለበት ብለዋል።
ትልቅ ከተማ ከመሆኗ ጋር ተያይዞ ስትመጡ በጸጋ የምንቀበላችሁ መሆኑን አውቃችሁ ወላጆችም በተመሳሳይ ማለት ነው። እኛ እንደዚህ ስናደርግ የእኛን ልጆች ወደ እናንተ እንልካለን። የእኛን እህቶች የእኛን ወንድሞች ወደ መላው ኢትዮጵያ ዩኒቨርሲቲዎች እንልካለን። በርከት ያሉ ባጃጆች አሉ። እንዲህ እንዲህ አይነት ነገሮች ላይ ጓደኛ ጋር ሆኖ ለመንቀሳቀስ መሞከር ተገቢ ነው ብለን ነው የምንወስደው።
የባህር ዳር ዩኒቨርሲቲ ፕሬዚዳንት ዶክተር ፍሬው ተገኘ የአዲስ ተማሪዎችን አቀባበል በተመለከተ መልእክት አስተላልፈዋል።
ወላጆች ወደ ባህር ዳር ዩኒቨርሲቲ ልጆቻቸውን ሲልኩ አደራ ሰጥተውናል ብለን ነው የምናምነው። አደራ የሚሰጡን ስለ ምግባቸው፣ ስለ መኝታቸው፣ ስለ ትምህርታቸው፣ ስለ ደህንነታቸው ጭምር ስለሆነ ባህር ዳር ዩኒቨርሲቲ ላይ የሚመጣ ተማሪ ተማሪ ብቻ አይደለም፣ ቤተሰብ ነው፣ ልጅ ነው፣ ወንድም ነው፣ እህት ነው። ስለዚህም የት ወጣህ የት ገባህ የሚለውንም እንቆጣጠራለን።
የጸጥታ አካላትም አዲስ ተማሪዎች ምንም አይነት የደህንነት ስጋት እንዳይገጥማቸው በጋራ እንሰራለን ብለዋል።
እንደዚህ አይነት በተለይ አዳዲስ ተማሪዎች ቅበላ ላይ መናኸሪያዎች አካባቢ የቅድመ ዝግጅት ስራ ሰርተናል። በተለይ ኪስ የሚያወልቁ ሌቦች ይኖራሉ፣ ሞባይል የሚሰርቁ ሌቦች ይኖራሉ። እነዚህን ለመከላከል የሚያስችል የጸጥታ ኃይል ስምሪት እናደርጋለን። ከዛ ውጭ የሚያጠራጥር ነገር ካለና ተማሪዎችን ስጋት ላይ የሚጥላቸው ሁኔታ ካለ የመረጃ ስልኮቻችን አሉ። በነዛም መረጃ የመስጠት የሚያጋጥማቸው ችግር ካለ ለጊዜው አሁን መግለጽ የምፈልገው 058 226 4666 የኛ የመረጃ ስልክ ነው። በተጨማሪም 058 220 0666 እንደዚሁ ሌላ አማራጭ ስልክ አለ። እነዚህን ስልኮች ለጊዜው መጠቀም ይቻላል። ተጨማሪ ስልኮችም ወደፊት announce እናደርጋለን።
የሃይማኖት አባቶችና የዩኒቨርሲቲው የተማሪዎች ፕሬዚዳንት በዚህ ዙሪያ ተመሳሳይ ሀሳብ አላቸው።
የሚመጡትን ልጆች በሙሉ ሁላችንም ልጆቻችን ናችሁ እንኳን መጣችሁልን ብለን መቀበል አለብን። ይህ ከወጣቱ እስከ አረጋውያን ድረስ ሁላችንንም የዩኒቨርሲቲውንና የከተማ አስተዳደሩን ዝግጅት ደግፈን ልጆቻችን እንድንቀበል መልእክቴ ነው።
በየትኛውም ክልል ያላችሁ ወላጆች ወደዚች የሰላም ከተማ፣ ወደዚች የፍቅር ከተማ እና ወደዚች ውብ ከተማ ልጆቻቸውን ያለምንም ስጋት እንድትልኩ መልእክቴን በዚያው አስተላልፋለሁ።
አማኝ ሰው እንግዳውን ማስተናገድ ይጠበቅበታል። ስለዚህ ማንም ይሁን ማን እንግዳ የማስተናገድ ሃይማኖታዊም ነው ሀገራዊም ነው። እንደ ሀገራችን እንግዳ የማስተናገድ ግዴታ አለበት። በሃይማኖትም እንደዚሁ ማስተናገድ አለበት። አይዞህ ማለት አለበት።
ወደ ባህር ዳር ዩኒቨርሲቲ ስትመጡ ምንም የሚያስፈራ ነገር የለም። በደስታ እንቀበላቸዋለን። ሁሉንም ያማከለ ሴቶችንም ልዩ ፍላጎትም ይሁን ሌሎችን የተማሪ አካላት ባማከለ መልኩ ነው ቅብል የምናደርግ። ቅበላ የምናደርገውም ከመግቢያ ከከተማው አንስቶ እስከ dormitory ድረስ የሚያግዝ አባል አቋቁመን እየተንቀሳቀስን እንገኛለን።
ዩኒቨርሲቲው በ2011 6805 አዲስ ተማሪዎችን ተቀብሎ ያስተናግዳል። በዚህም ነባር ተማሪዎች ከጥቅምት 10 እስከ 12 እና የአንደኛ ዓመት ተማሪዎች ደግሞ ጥቅምት 13 እና 14 እንደሚገቡ ከዩኒቨርሲቲው የተገኘ መረጃ ያመለክታል።